Hello everyone, so this የመጀመሪያው የ30 ቀን challenge ኣችን የመጀመሪያው ቪዲዮ ነው የሚሆነው። So በዚህ 30 ቀን ውስጥ ለተከታታይ 30 ቀናት የምለቅላችሁ ቪዲዮዎች ይኖራሉ። እነዚህ ቪዲዮዎች ምንም script የላቸውም። አንድ ጊዜ ነው የሚቀረጹት። ይህ ማለት ብሳሳት ምን ብል የሚቀየር ነገር አይኖረውም። Then ደግሞ editing አይኖረውም። Edit አይደረግም። የምለቅላችሁ ቪዲዮዎች ቀጥታ ምንም raw ቪዲዮ ነው የሚለቀቅላችሁ ማለት ነው። So እንደዛ ነው የሚሆነው። ይህን የማደርግበት ምክንያት I know like content creation ከጀመርኩኝ አሁን ወደ 4 ወር እየተጠጋኝ ነው እና በዚህ ጊዜ ያየሁት ነገር፣ እኔን challenge ያደረገኝ ነገር የሆነ ነገር ለመናገር ብዙ ጊዜ መደጋገም፣ የሆኑ flow ውን አለመጠበቅ አይነት ነገር አለ አይደል? እንደዚህ አይነት ችግር ይገጥማል። I think አብዛኛውም content creator የሚገጥመው ችግር ነው። እና አንድ የምወደው YouTube content creator አለ፣ የውጭ ነው እና የሆነ የ30 ቀን challenge፣ በእርግጥ እሱ TikTok ላይ ነው ጀምሮ ያየሁት፣ እና ምንም raw edited ያልተደረጉ ቪዲዮዎች ቀጥታ በቃ just idea ውን ብቻ ታዘጋጃላችሁ፣ ምን እንደምታወሩ topic ኩን ብቻ ትለያላችሁ። ግን ምንም የሚዘጋጅ ነገር የለም። Just ከምታውቁት ነገር ብቻ እያወጣችሁ ካሜራ ላይ መናገር ነው። So ይሄ በሚሆንበት ጊዜ camera confidence የሚባለው ነገር ይጨምራል። I know like content creation ውስጥ ለሌለ ሰው ላይመስል ይችላል ይሄን ያህል የሚከብድ፣ ግን content creation ስትጀምሩ ገና ካሜራ ፊት ስትቀመጡ ያሰባችሁት ያዘጋጃችሁት ሁሉም ነገር ነው የሚጠፋባችሁ። እኔ personally የመጀመሪያ ጊዜ content ለመስራት ስሞክር like የ3 ደቂቃ ቪዲዮ ለመቅረጽ ነበረ ፕላን አድርጌ የሄድኩት የምቀርጽበት ቦታ። Then እንኳን ያንን የ3 ደቂቃ ቪዲዮ በስርዓት ልሰራ ይቅርና በቃ ያሰብኩት even script ራሱ አዘጋጅቻለሁ፣ ግን ያንን flow ጠብቄ ምንም ላደርገው አልቻልኩም። እና ካሜራ ፊት መናገር ከምታስቡት በላይ ከባድ ነው። ምንም ያሰባችሁት ያቀዳችሁት ነገር ነው የሚጠፋባችሁ እና ይህን ነገር መቅረፍ ፈልጋለሁ። Like አንድ ቪዲዮ ለመስራት 10 ጊዜ ምናምን የሆነ ነገር መደጋገም አልፈልግም። ይህን ነገር ማዳበር ፈልጋለሁ። So በዚህ 30 ቀናት ውስጥ አሁን እንዳልኳችሁ የምለቅላችሁ ቪዲዮዎች የተለያዩ በቀን ውስጥ የተማርኳቸው ነገሮች ሊሆኑ ይችላሉ። አንዳንድ የሚመጣላችሁ ሀሳብ አለ አይደል? እንደዚህ አይነት ነገሮችን share ላደርጋችሁ ሞክራለሁ። ምናልባት የምለቅላችሁ ቪዲዮዎች አንድ view ም 10 view ም 100ም ሊያገኙ ይችላሉ። እኔ እቅዴ የ view ብዛት ወይንም ደግሞ this much viral እንዲወጣ አይነት ነገር አይደለም። እኔ ራሴ ላይ መስራት ስለፈለግኩ ነው እንዲህ አይነት content እየለቀኩ ያለሁት። በዛ ላይ ዩቲዩብን የመረጥኩበት ምክንያት ዋና የምሰራበት platform YouTube ነው። TikTok ላይ that much አይደለም። ምናልባት የሆኑ ቪዲዮዎችን ስሰራ teaser ኣቸው ምናምን ልለቀው እችላለሁ እንጂ ዋና platform ኤ TikTok እና ሌሎች ስላልሆኑ focus አድርጌ አሁን ላይ የ 30 day challenge ኡን የምጀምረው YouTube ላይ ነው የሚሆነው። So በዚህ 30 ቀናት ውስጥ hopefully improvement ኦች እናያለን። አናቆምም። ያው 30 ቀኑን ለአሁን ያስቀመጥነው timeline ነው እንጂ እንቀጥላለን። ከ30 ቀንም በኋላ ሌላ challenge እንቀጥላለን። So የ30 ቀናት እንደዚህ ነው የምናሳልፈው። ዋና የምንለቃቸው በሳምንት አንዴ የምለቃቸው sit down ቪዲዮዎች እንዳሉ ሆኖ ይሄኛው የ 30 day challenge ኡ ሌላ ነው የሚሆነው ማለት ነው። So hopefully የተሻለ result እናያለን ብዬ አስባለሁ። Thank you.